በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተሰብከ መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ
የቅዱስ ያሬድ ታሪክ።
ወጠነ ያሬድ ካህን ጥዑመ ልሳን ጥዑመ ልሳን ጥዑመ።
ኢትዮጵያዊ ርዕሰ ሊቃውንት ቅዱስ ያሬድ ሚያዝያ 5 ቀን 493 ዓመተ ምህረት በአክሱም ከተማ ተወለደ።
ጥዑመ ልሳን ጥዑመ
አባቱ አዳም የሚባል ሲሆን እናቱ ታውኪሊያ ትባላለች። የትውልድ አገሩም ከአክሱም ካህናት ነው። የ6 ዓመት ሕፃን ሲሆን አባቱ እናቱ ይስሐቅ ለሚባል አክሱማዊ መምህር አስተምርልን ብለው ሰጡት። ይሁን እንጂ ትምህርት አልገባ ብሎ ስለተቸገረና መምህሩም ስላስቸገረ መምህሩ ያሬድን መልሶ ወደ አባቱ ዘንድ ላከው። በመሃሉም ወላጅ አባቱ ስለሞተበት እናቱ ታውኪሊያ ለወንድሜ ለአክሱም ቄሰ ገበዝ ለአባ ጊዲዮን እንዲያሳድገውና እንዲያስተምረው ሰጠችው። አባ ጊዲዮንም በአክሱም ጽዮን ቤተክርስቲያን ቅጥር ግቢ የብሉይና የሐዲስ ኪዳን መጻሕፍት መምህር ነበርና በግዕዝ፣ በዕብራይስጥ፣ በግሪክና በአረብ ቋንቋዎች ይተረጉማቸው ነበረ። አባ ጌዲዮን ያሬድ አብሯቸው እንዲኖር በማድረግ ቢያስተምሩትም ለብዙ ዓመታት መዝሙረ ዳዊትን ማጥናት አቅቶት አብሮት ከሚማሩት ሕፃናት ጋር ሊወዳደር ባለመቻሉና ወደ ኋላ በመቅረቱ አባ ጌዲዮን ያሬድን በጊዜው ይመክሩትና ይገስጹት ነበረ። ያሬድ በትምህርት ደካማ ስለነበረ አስተማሪዎች የሚሰጡትን ትምህርት ደጋግሞ ቢያጠናም አልሆነለት ስላለ የትምህርት ጓደኞቹ ሲቀልዱበትና ሲያፌዙበት ይውሉ ነበረ። አጎቱ አባ ጌዲዮን በያሬድ ስንፍና ተማሮ አንድ ቀን ለምን እንደ ሌሎቹ ጓደኞች በደንብ አታጠናም ብሎ ክፉኛ ገረፈው። ያሬድ ባጋጠመው የትምህርት አለመሳካት ተስፋ ቆርጦ የትም ሄዶ አዲስ ሕይወት ለመጀመር ቁርጥ ሐሳብ አደረገ።
ያሬድ ካህን ጥዑመ ልሳን።
ያሬድ ከተማሪ ቤት ጠፍቶ ወደ አጎቱ አገር ወደ መደባይ ወለል ሲሄድ ኃይለኛ ዝናብ ስለነበረ ከአክሱም ከተማ 4 ኪሎ ሜትር ያህል ርቃ ከምትገኝ ማይከራ ከምትባል ምንጭ ውሃ አጠገብ ወዳለው ዛፍ ስር ተጠግቶ መጠለል ግድ ሆነበት። ዛፉን ተጠግቶ ደገፍ ብሎ እንደቆመ በምን ምክንያት በትምህርት ከጓደኙ በታች እንደሆነ ሲያስብና ሲያንሰላስል፣ ሲያዝንና ሲተክዝ ከቆየ በኋላ ሐሳቡን የሚያስለውጥ ነገር በድንገት ተመለከተ። ይህም አንድ ጉንዳን አንድ የእህል ፍሬ ተሸክሞ ወደ ዛፍ ለመውጣት ከፍተኛ ሙከራ ሲያደርግ አየ። ጉንዳኑ የተሸከመውን ይዞ ስድስት ጊዜ ለመውጣት ጥረት ቢያደርግም ሊሳካለት አልቻለም። ነገር ግን ተስፋ ሳይቆርጥ ከብዙ ድካምና ጥረት በኋላ በሰባተኛው ሙከራ የተሸከማትን እህል ፍሬ ይዞ ወጣ። በሙሉ አትኩሮት ይመለከተውና ይከታተለው የነበረው ያሬድም በድንገት ስሜቱ ተነካ። ይህ አነስተኛ ፍጡር ከብዙ ጥረት በኋላ ያሰበውን ሲፈጽም የኔ ተስፋ መቁረጥ ምን ይባላል ሲል ራሱን በራሱ ወቀሰ። ከጉንዳኑ ያገኘውንም ትምህርት ልቡን ስለነካው፣ ስሜቱንም ስለቀሰቀሰውና የጉንዳኑንም ትጋት አይቶ ስለተደነቀ በራሱ ደካማነት ተጸጽቶ አለቀሰ።
አምላኪየ በማህሌት እሴብሕ ለስመ አምላኪየ በማህሌት ወአብዮ በስብሐት ወአብዮ።
ያሬድ በዚህ አነስተኛ ፍጡር ጥረትና ተስፋ ለመቁረጥ ተደንቆ ራሱን እንዲመረምር ስሜቱን ስለኮረኮረው ወደ አክሱም ተመልሶ ትምህርቱን ለመቀጠል ወሰነ። የሰው አፈጣጠር ከዚህ ከአነስተኛ ፍጥረት እጅግ በጣም የላቀ መሆኑን ስለተገነዘበ ያጎቱን ምክርና ተግሣጽ ለሕይወት የሚጠቅም እንደሆነ በመረዳት ያለውንም ትምህርት በትጋት ቢማርና ቢያጠና የተሻለ ውጤት ሊያገኝ እንደሚችል በማመን ወደ አጎቱና ወደ መንፈሳዊ መምህሩ ወደ አባ ጌዲዮን ተመልሶ በመምጣት አባቴ ሆይ ይቅር በለኝና እንደ ቀድሞ አስተምረኝ ብሎ አጎቱ እግር ስር ወደቀ። መምህሩ አባ ጌዲዮን ፈቅደውለት ዳዊቱን ያስተምሩት ጀመረ። ሕፃኑ ያሬድም ትምህርቱን እየተማረ ሁል ጊዜ በጽሞና ወደ አክሱም ጽዮን ቤተክርስቲያን እየገባ መሐሪ እግዚአብሔር ዓይነ ልቦናዬን አብራልኝ እያለ በየቀኑ በንጹሕ ልቦና ይጸልይ ጀመር። መሐሪውና ይቅር ባዩ እግዚአብሔርም ልመናውን ሰምቶ ዓይነ ልቦናውን አበራለትና ትምህርቱ ተገለጸለት። በአጭር ጊዜ ውስጥ እንዲህ አይነት ከፍተኛ የማይታሰብ ለውጥ ለማምጣቱ ጓደኞቹ፣ መምህራኑ እጅግ በጣም ተደነቁ። በዚህ ፈጣን የትምህርት መቀበል ችሎታ የብሉይ ኪዳንና የአዲስ ኪዳን ትርጓሜ መጻሕፍት በአጭር ጊዜ ውስጥ ጨረሰ።
ያሬድ የማሕሌት ምንጭነ የቅኔዎች የጥበብ ወንዝ መሪ ሆነ።
ያሬድ ከፍተኛ የትምህርት ተሰጥኦ ያለው በመሆኑ ትምህርቱን በጣም አስደናቂ በሆነ መንገድ ፈጽሞ ዲያቆን ሆነ። ከመምህሩ ከአባ ጌዲዮን በተማረው መሰረት የዕብራይስጥና የግሪክ ቋንቋዎችን ደህና አድርጎ ያውቅ ነበር። ለዚህም በመጽሐፍ ቅዱስና እንዲሁም በውጭ አገር ቋንቋዎች የአጎቱን የመምህር ጌዲዮንን ሙያ አጠናቆ ቻለ። ያሬድ አጎቱ ሲሞት የ14 ዓመት ልጅ ቢሆንም የአጎቱን ሙያና ትምህርት ወንበር ተረክቦ ማስተማር ጀመረ። ግንቦት 11 ቀን ስንክሳር በተባለው ታሪክ መጽሐፍ ውስጥ ያሬድ በመንፈስ ቅዱስ ተመርቶና ተነሳስቶ የዜማ ድርሰቶችን አዘጋጀ ይላል። በዚህ ስንክሳር እንደተጻፈው እግዚአብሔር በዚች ምድር እንዲመሰገን በፈለገ ጊዜ ያሬድን በራሱ ቋንቋ ሰማያዊ ዜማ እንዲያስተምሩት በአዕዋፍ አምሳል ሦስት መላእክትን ከገነት ላከለት ይላል። እርሱም ያሬድ ካለበት ስፍራ አንጻር ባለው አየር ላይ ረበው ወይም አንዣበው ጣዕም ያለው ልቡን የሚመስጥ ዜማ አሰሙት። ያን ጊዜ ያሬድ በጣዕሙ ዜማቸው ተመስጦ ቆሞ ሲያዳምጥ ወዲያውኑ ወፎቹ በግዕዝ ቋንቋ ብፁዕ ወክቡር አንተ ያሬድ፣ ብፁዓት ከርሣ እንተ ጾረትከ ወብፁዓት አጥባት እለ አሕናከ ብለው በአንድነት አመሰግኑት። ትርጉሙ የተመሰገንክና የተከበርክ ያሬድ ሆይ፣ አንተን የተሸከመች ማኅፀን የተመሰገነች ናት፣ አንተን ያሳደጉ ጡቶችም የተመሰገኑ ናቸው ብለው አመሰግኑት። ከዚያም 24ቱ ካህናተ ሰማይ ዜማ ወደሚዘምሩበት ወጋ ሰማያዊት ኢየሩሳሌም አደረሱት። ቅዱስ ያሬድም በመንበረ ጸባዖት ፊት ቆሞ ከ24ቱ ካህናት ሰማይ በፍጥነት የሰማውን ማኅሌት ውቦ በመንፈስ እግዚአብሔር ተገለጸለትና በልቦና የተሳለበትን ጸዋቴ ዜማ በቃሉ ያዜም ጀመር። ከዚያም ወደ ቀድሞ ቦታው ወደ አክሱም በተመለሰ ጊዜ ከጠዋቱ በ3 ሰዓት ጀምሮ አክሱም ቤተ ክርስቲያን ውስጥ ገብቶ በታቦተ ጽዮን አንጻር ቆሞ እጆቹን ወደ ሰማይ ዘርግቶ በከፍተኛ ድምፅ በአራራይ ዜማ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚያ ለጽዮን ብሎ ስነ ፍጥረቱንና ሰማያዊት ጽዮንን አስመልክቶ ዘመረ። ይህችንም ማህሌት አርያም ብሎ ጠራት። ዞ አርያምም ማለት ልዕልና ሰባተኛ ሰማይ መንበረ እግዚአብሔር ማለት ነው።
አመሰግናለሁ የአምላኬን ስም በማህሌት አመሰግናለሁ በምስጋናም ከፍ
ያሬድ በመንፈስ ቅዱስ ኃይል ተመርቶ መላእክት እንደ ከበሮ፣ እንቢልታ፣ ጽናጽል፣ ማሲንቆና በገና በመሳሰሉት የማህሌት መሳሪያዎች እየዘመሩ አምላካቸው እግዚአብሔርን ሲያመሰግኑ ስለሰማ እነዚህንም መሳሪያዎች በሥራ ላይ እንዲውሉ አደረጋቸው።
የአምላኬን ስም በማህሌት አመሰግናለሁ። የአምላኬን ስም በማህሌት አመሰግናለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ።
ረድኤት በረከቱ ይደርብን፣ አሜን።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።